በቅርቡ 50ኛ ዓመቱን ያከበረው ህወሓት የ50 ዓመታት ታሪክ ይኑረው እንጂ ከቅርብ ጊዜያት ወዲህ ግን ከባድ የሚባል ፈተና አጋጥሞታል። የህወሓት ክፍፍል ከቀን ወደ ቀን እየጨመረ መጥቷል። ይህን ተከትሎም ትግራይ ወደ ዳግም የእርስ በርስ ጦርነት እንዳትገባ እየተሰጋ ይገኛል። የህወሓት ሰዎች ከቀድሞ ፓርቲያቸው ወጥተው ህወሓት ለመፍረስ በርትተው እየሰሩ ያሉ ይመስላል። ህወሓት መፍረስና የሽግግር መንግስት መመስረት አለበት። የህወሓት ተፋላሚ ኃይሉ የህወሓት ሰላም ኃይሎች ሆነው ወታደራዊ ጥያቄ ነው። በህወሓትና በትግራይ ሰላም ኃይሎች መካከል በአፋር ክልል አቅጣጫ በተካሄዱ የ30 ደቂቃ ውጊያም ከህወሓት ውስጥ አንድ ወታደር እንደሞተም የቅርብ ጊዜ ትውስታችን ነው። ከህወሓት እየወጡ ህወሓትን በመፋለም ላይ የሚገኙ ጀነራሎችና የፖለቲካ ሰዎች ቁጥራቸው ቀላል አይደለም። ለአብነት ያክል ጀነራል ጻድቃን የህወሓት ሰው ነበሩ። አሁን ግን ከህወሓት በማፈንገጥ ህወሓትን ተፋላሚ ሆነው ብቅ ብለዋል። ጀነራሉም ህወሓት መወገድ አለበት የሚል የግል አቋምን ይዘዋል። ብርጋዴር ጀነራል ገብረ እግዚአብሔር በየነም በአንድ ወቅት የህወሓት ሰው ነበሩ። እኚሁ ሰው በአሁኑ ሰዓት ህወሓት ለመፋለም ቆርጠው የተነሱ ግለሰብ ሆነዋል። ወደ ፖለቲከኞች ስናመራም ፖለቲከኞቹም ህወሓትን ለማስወገድ ቆርጠው የተነሱ መስሏል። ለአብነት ያክል አቶ ጌታቸው ረዳ መጥቀስ እንችላለን። ጌታቸው ረዳ የህወሓት ሰውና በአንድ ወቅት ህወሓት የሚመካባቸው ብሎም የሚኮራባቸው ተደራዳሪው ነበሩ። አሁን ግን ከዚህ ወታደር ኃይል ጋር በመሆን ህወሓትን በመፋለም ላይ ይገኛሉ። ፕሮፌሰር ክንደያ ገብረሕይወትም ቢሆን ሌላኛው የህወሓት ቁልፍ ሰው ነበሩ። ፕሮፌሰር ክንደያ ከአቶ ጌታቸው ረዳ ጋር በመሆን ከህወሓት ባፈነገጡ ሰዎች የተመሰረተውን የስምረት ፓርቲን በመመስረት የፓርቲው መስራች አባልና የውጭ ግንኙነት ኃላፊ ናቸው። የስምረት ፓርቲ አባላት ላኳቸው የተባሉ ታጣቂ ቡድኖች ሰሞኑን በክልሉ ተኩስ ከፍተዋል የሚል ክስ እየቀረበ ይገኛል። እነዚህ ታጣቂ ኃይሎች የትግራይ ሰላም ኃይሎች በማለት ራሳቸውን ይጠራሉ። በቅርቡም በሰመራ ከተማ ጉባኤ ማካሄዳቸው ተሰምቷል። ለአፋር ህዝብ የምንቀርበው እኛ ነን፣ ለዛም ነው በሰመራ ከተማ ጉባኤ የምናካሄደው በማለት ተናግረዋል። ታጣቂ ኃይሎቹም ከየትኛውም ፓርቲ እገዛ አይደረግልንም በማለት ይናገራሉ። አሁን ግን ከስምረት ፓርቲ ውስጥ አንዳንድ ወታደር ኃይሎች ጣልቃ እየገቡብን በመሆኑ ከጣልቃ ገብነታቸው መታቀብ አለባቸው የሚል ዛቻ የተቀላቀለበት መግለጫም እየሰጡ ይገኛል። ለመሆኑ ህወሓት የሚፋለመው ኃይል እንዴት በወታደራዊ ቡድን ክፍፍል ውስጥ ገባ? ለመሆኑ እንዴት ሊሆን ቻለ? ወደ ኋላ እንመለስበታለን። አብራችሁን ቆዩ። በቅርቡ በአፋር ክልል ዋና ከተማ ሰመራ ላይ ጉባኤያቸውን ያካሄዱት የትግራይ ሰላም ኃይሎች ቡድን በእኛ መሃል ስምረት ፓርቲ ሆነ የፌዴራል መንግስት አለያም ብልጽግና የለም በማለት የራሳቸውን የመከራከሪያ ሀሳብ አቅርበዋል። የታጣቂ ቡድኑ መስራች ከሆኑት መካከል አንዱ የሆነው ተስፋዬ ንጉስ ወይም ተስፋዬ ራያ እየተባለ የሚጠራው ወጣት በትናንትናው ዕለት ከጀርመን ራዲዮ ጋር ባደረገው ቆይታ ታጣቂ ቡድኑ ህወሓትን ገርሶ የመጣል ሀሳብ እንዳለው ገልጿል። የሽግግር መንግስት በትግራይ ክልል እንዲመሰረት እንፈልጋለን ሲልም ተናግሯል። የትግራይ ሰላም ኃይል ከየትኛውም ፓርቲ ገለልተኛ እንደሆነም ይኸው ታጋይ ይናገራል። ተስፋዬ ንጉስ ወይም ተስፋዬ ራያ የተባለው ህወሓትን የሚፋለመው ታጣቂ ቡድን መስራች ነዋሪነቱ በስዊድን ሀገር ውስጥ የነበረ ሲሆን አሁን ግን ትግራይና ህዝቧን ነጻ ለማውጣት እየሰራ ነው ሲል ተደምጧል። ግለሰቡ ትግራይ ሀብታም እንዲሆን እንሰራለን ሲልም ተደምጧል። ለድሃ የማትበጅ ትግራይ ለሀብታምና ለባለስልጣናት አትሆንም የሚለው ታጋይ ተስፋዬም በትግራይ ውስጥ ፍትሐዊ የሀብት ክፍፍል እንዲኖር እንሰራለን ሲል ለጀርመን ድምፅ ራዲዮ ተናግሯል። ህወሓትን ገርሰን የህዝብ መንግስት እንመሰርታለን፣ ስልጣን የህዝብ ሲሆን የትግራይ ህዝብ የፈለገውን ይሾማል፣ የፈለገውን ያወርዳል የሚለው ተስፋዬ ንጉስ ህግና ስርዓት ምን እንደሆነ የሚያውቁ ግለሰቦች ህወሓቶችን ማለቱ ነው። ላለፉት 50 ዓመታት ትግራይን አስተዳድረዋል፣ አሁን ግን ሊበቃቸው ይገባል ሲልም ተደምጧል። የትግራይ የተፈጥሮ ሀብት ለትግራይ እንዲሆን እንሰራለን፣ የትግራይ ሀብትና ወርቅም በህወሓት እየተዘረፈ ነው የሚል ወቀሳና ክስ ያቀረበው ተስፋዬ ንጉስ አሊያም ተስፋዬ ራያ እየተባለ የሚጠራው ወጣት እንደ ፓርቲ ናችሁ ወይስ እንደ ግንባር ተብሎ ሲጠየቅ ምላሽ ሰጥቷል። በዚሁ ምላሹም ታጣቂ ኃይሉ ግንባር እንደሆነ ገልጿል። ፓርቲ አይደለንም የሚል ምላሽ ሰጥቷል። በቅርቡ የትግራይ ሰላም ኃይሎች ዓላማ በትግራይ ሰላማዊ ስልጣን ሽግግር እንዲኖር ነው። እኛ ከፌዴራል መንግስትም ይሁን ከማንም ድጋፍ አይደረግልንም። ይሁንና ግን አዲስ የተመሰረተው የስምረት ፓርቲ በግንባሩ ጣልቃ የመግባት ምልክቶች እያሳየ ነው ሲል ተስፋዬ ንጉስ ለጀርመን ራዲዮ ድምፅ ተናግሯል። ህወሓት የትግራይ ሰላም ኃይሎች ብለው ራሳቸውን የሚጠሩ ቡድኖች የመንግስት አሊያም የስምረት ፓርቲ አገልጋይ ቡድኖች ናቸው ማለት ይከሳል። በቅርቡ ጀነራል ታደሰ ወረደ በአፋር ክልል አቅጣጫ የሚደረግ ማንኛውም አይነት ትንኮሳ እንደ ትግራይ ክልል ጊዜያዊ አስተዳደር ጉዳዩ እዚያ ያሉ ታጣቂዎች ማለትም የትግራይ ሰላም ኃይሎች ቡድን አድርጎ አይወስደውም፣ የፌዴራል መንግስት አሊያም የአፋር ነው። እዚያ ካሉ ታጣቂዎች ጋር ያለው ነገር በሰላም መፈታት አለበት። የሆነውን ትንኮሳ ግን በአፋር አቅጣጫ ከመጣ የአፋር ወይም የፌዴራል መንግስቱ እንጂ የተጋሩ ተደርጎ የሚወሰድ አይደለም ሲሉ ተደምጠዋል። በሸከት ከሚገኙ የትግራይ ሰላም ኃይሎች ጋር የሚደረግ ማንኛውም ድርድር ይሁን ንግግር የለም። ይህ ሲከሰት ተጠያቂ የሚሆነው የፌዴራሉ መንግስት ይሆናል። ከአፋር ክልል ጋርም በተቻለ መጠን ሰላማዊ ግንኙነት እንዲኖር እንፈልጋለን። ከትንኮሳዎች ጋር በተያያዘ ግን የፌዴራሉ መንግስት ኃላፊነት አለበት ብለዋል።
ይህን የትግራይ ክልል ጊዜያዊ አስተዳደር ንግግር የትግራይ ሰላም ኃይሎች ቡድን መስራች ተስፋዬ ንጉስ አይቀበለውም። ተስፋዬ ለዚሁ መግለጫም የሚከተለውን ምላሽ ሰጥቷል። ታደሰ ወረደ የተናገረውን ነገር እኔም ሰምቼዋለሁ። ይሄ ምንድነው? ታደሰ የዚያ ቤተሰብ የዚያ ፓርቲ አካል ነው፣ የህወሓት አካል ነው። እሱ ደግሞ ስም ማጥቆርና ማጣጣል ነው ስራው። የእነሱ ስራቸው ማጣጣልና ስም ማጥቆር ነው። ይህን እኛ የለበስነው ልብስ እነሱም TDF ነው የለበሱት ልብስ ነው። እኛ ገዝተን ነው ያለበስናቸው። እኛ ሰርተነው ነው። ለእኛ የሚቀርበን ደግሞ አፋር ነው። እኛ ኢትዮጵያውያን ነን፣ በኢትዮጵያዊነት የምናምን ቡድኖች ነን። እናም ታደሰ ወረደ ሁሉ የሚናገረው ውሸት ነው በማለት ምላሹን ሰጥቷል። ለመሆኑ የትግራይ የሰላም ኃይል ማን ነው የሚመራው? ከጻድቃን ጋር ስለምን ተጣላ? ከትግራይ ኃይሎች በመለየት ከአፋር ክልል ጋር በሚዋሰን አካባቢ የራሳቸውን ሰራዊት እየገነቡ የሚገኙት ብርጋዴር ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጡር ከፓርቲው ወይም ከህወሓት ነፃ የሆነ ለመፍጠር ወደ ነፃ መሬት መውረዳቸውን መናገራቸው አይዘነጋም። በዚህ ቡድን ውስጥ ጀነራል ጻድቃን እንዳሉበት ተገልጾ የነበረ ሲሆን ጀነራል ገብረ እግዚአብሔር ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ አዲስ ነገር ለመፍጠር ወደ በረሃ መውረዳቸውን ሲያብራሩም ከፓርቲ ነፃ የሆነ ኃይል ለመፍጠር ፓርቲ የማያዘው ሰራዊት ለመፍጠር እየተንቀሳቀሱ መሆናቸውን መናገራቸው አይዘነጋም። ህወሓትን የመጣል ዓላማ እንዳላቸው የተጠየቁት ጀነራሉም እኛ የምንሰራው ፓርቲ አሊያም የምናቋቁመው ወታደራዊ መንግስት የለም ሲሉም ምላሻቸውን ሰጥተዋል። በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያለው ሰራዊት ማደራጀታቸውን የሚናገሩት ጀነራል ገብረ እግዚአብሔር በየነም ከትግራይ የሰራዊት አመራሮች ጋር የተለያዩት ጥር 15 2017 ዓ.ም ጀምሮ መሆኑን ይናገራሉ። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 ተሰብስበው በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደር ሲያወግዙም በተቃውሞ ስብሰባውን ረግጦ ከወጡ አመራሮች መካከል አንዱ ጀነራል ገብረ እግዚአብሔር በየነ ናቸው። አሁን በትግል ላይ ነን፣ ያረጀነውን በትግል ነው ያሉት ጀነራል ገብረ እግዚአብሔር ከፓርቲ ጋር ተጣብቆ ማዕተብ የሚነጥቅ፣ ከፓርቲ ጋር ተጣብቆ የሚሾምና የሚሽር ኃይል ለወጣቱ ትውልድ ትተን መሄድ አንፈልግም፣ ወገንተኛ ያልሆነና ፍትሐዊ ኃይል ለመፍጠር እንጂ የሆነ ፓርቲ አሽከርነት የለብንም፣ አናደርገውም ሲሉ ተደምጠዋል። የዚህ ስብስብ አባል የሆኑት ጀነራል ጻድቃን በበኩላቸው እንዲህ ሲሉ ከወራት በፊት መናገራቸው አይዘነጋም። አዲሱ የትግራይ ህዝብ መሪ ነው ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይ የሚታየውም ይኸው ነው። ይህን የለውጥ ፍላጎት በሰላማዊ መንገድ በተገቢ መመራት አለበት። ከዚህ በመነሳት አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች ምንቅስቃስ ደለይቲ ለውጢ ወይም የለውጥ ፈላጊዎች እንቅስቃሴ የሚል ስብስብ ፈጥረናል ሲሉም መናገራቸው አይዘነጋም። የጻድቃን ቡድን ስብስብ የሆኑትም አንደኛው አረና ሲሆን ሁለተኛው ውናት፣ ሶስተኛው ባይቶና፣ አራተኛው ደግሞ የአቶ ጌታቸው ረዳ ፓርቲ የሆነው ስምረት ፓርቲ እንደሆነ መናገራቸው አይዘነጋም። ይህ ስብስብ የራሱ ወታደራዊ ኃይል ያለው ሲሆን የወታደራዊ አመራሮቹ ደግሞ ጀነራል ጻድቃንና ጀነራል ተክላይ አሸብር ነን ማለታቸው አይዘነጋም። የእንቅስቃሴው ሰብሳቢ እኔ ነኝ ያሉት ጀነራል ጻድቃን የፈጠርነው እንቅስቃሴ ምንጭ የፕሪቶሪያ ሰላም ስምምነት ሆኖ ጦርነት መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ዋነኛ ዓላማዎቹ ደግሞ ሶስት ነው። እነሱም የመጀመሪያው ዓላማው መንግስት ስለሌለ መንግስት መመስረት፣ ሁለተኛው ዓላማ በትግራይ ጦርነት እንዳይፈጠር ድምፅ መሆን፣ ሶስተኛው ዓላማ ደግሞ ህወሓት ቅቡልነት ስላጣ እሱን ለመተካት ለቀጣይ ምርጫ ለመዘጋጀት የሚሉ ይገኙባቸዋል። የጀመርነው ለውጥ የእኛ ሳይሆን የተተኪው ኃይል ድርሻ ነው። እኛ እያደረግን ያለነው ለተተኪው መንገዱን ማሳየት ስራ ነው። የትግራይ ህዝብ በተለይ ወጣቱ የጀመርነው እንቅስቃሴ ባለቤቱ እሱ መሆኑን ማወቅ መቻልና መደገፍ አለበት። የፌዴራሉ መንግስትም ቢሆን ይህን የለውጥ ጥያቄ መደገፍ ኃላፊነት አለበት ሲሉ መናገራቸው አይዘነጋም። ሆኖም ግን ከቅርብ ጊዜያት ወዲህ የትግራይ ሰላም ኃይል መስራች ወጣት ተስፋዬ ንጉስ ጀነራል ጻድቃን የስምረት ፓርቲ አባል በመሆኑ በእኛ ቡድን ውስጥ ጣልቃ መግባት የለበትም የሚል ምላሽ ሰጥቷል። ጻድቃንን ስለማናምነው በትግራይ ሰላም ኃይሎች ውስጥ እንዲካተት አንፈልግም። የትግራይ የሰላም ኃይሎች መስራቹ ተስፋዬ ንጉስ ሀሳብ ነው። ጀነራል ጻድቃን እስካሁን ድረስ ለቀረበባቸው ክስ ምላሻቸውን አልሰጡም። የተቃዋሚው የትግራይ ነጻነት ፓርቲ የቀድሞ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ጻድቃን ገብረትንሳኤ ከሶስት የትግራይ ተቃዋሚ ፓርቲዎች አቋቋምኩት ያሉትን የለውጥ ንቅናቄ እንደማያውቀው ብሎም አባልም እንዳልሆነ ባወጣው መግለጫ ማስታወቁም የቅርብ ጊዜ ትውስታ ነው። ጀነራል ጻድቃን በህዝባዊ እምቢተኝነት በትግራይ መሰረታዊ ለውጥ እንዲመጣ የሚታገል ንቅናቄ ከትግራይ ነጻነት ፓርቲ፣ ከባይቶና፣ ከአረና ትግራይ ፓርቲ ጋር መመስረታቸውን ያስታወቁት ከሳምንታት በፊት ነበር። ፓርቲው ከባይቶናና ከአረና ቀደም ሲል በጋራ ካቋቋመው የጋራ ጥምረት መውጣቱን ገልጿል። ፓርቲው ከጥምረቱ የወጣው ሁለቱ አጋር ፓርቲዎች ማለትም ጀነራል ጻድቃን አቋቋምኩት ባሉት ንቅናቄ ውስጥ በመታቀፋቸው መሆኑን ገልጿል። ጀነራል ጻድቃን የሚመሩት አዲስ ንቅናቄ ያለምንም ህጋዊ መሰረት የጊዜያዊ አስተዳደሩን ስልጣን ለመንጠቅ ዓላማ አድርጓል በማለት ፓርቲው አውግዟል። አበቃን። ሰናይ ጊዜን ተመኘን።